ሰላም ሰላም የቲክቶክ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይኸውላችሁ ቢሮ ሆነን ማለት ነው እና ኢንዶሚ የምናበስልበት አተን ጓደኛዬ እንደዚህ አድርጋ በፈላዋ ውስጥ አድርጋ በእንትኑ ታማስለዋለች ማለት ነው። ከዛ በእጃቸው ልበሉ እና እንደዚህ አይነት ነገርም አለ። ስራ ቦታ ያላችሁ ልጆች አርፋችሁ ስሩ። በጣም አስቸጋሪ ነው እውነት። እስቲ ለእኛም ጸልዩልን፣ እስቲ ጸልዩልን። እውነት በጣም እንትን ብለና እና በሙቅ ውሃ ውስጥ ራሱ ከሻወር ቤት ነው ሙቅ ውሃ ቀርቶ አምጥቶ እንደዚህ እያደረጉ ያሉት። ያው በራሱ በሙቅ ውሃ ውስጥ ዘፍዝፎ ሊያበስሉ ማለት ነው። እና በአሁን ሰዓት ላይ ያለው ቢሮ ውስጥ ያለው ነገር ጥሩ አይደለም ጓደኞች፣ እስቲ ለእኛም ጸልዩልን እላችኋለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቪዲዮ በቻላችሁት አቅም ስደተኛ ነኝ ያላችሁ በሙሉ like እያደረጋችሁ share እያደረጋችሁ ለብዙ ሰው እንዲደርስልኝ አድርጉልኝ። በተለይ ደግሞ ለቢሮዎች እንደው በተለይ ለሳውድ ቢሮዎች ማለት ነው። ይሄንን ቪዲዮ ሁላችሁም ስታዩት ምን ተሰማችሁ? በተለይ በቢሮ የመጣችሁ እህቶቼ፣ በቢሮ ለመምጣት የፈለጋችሁ ያሰባችሁ እህቶቼ፣ እንዲሁም ደግሞ እህቶቻችሁንም ሆነ ጎረቤት የዘመድ ዘመድን በቢሮ ለማምጣት ያሰባችሁ እህቶቼ ምን ተሰማችሁ? አሁን ሰዓቱ የሮመዷን ሰዓት እንደሆነ እናውቃለን። ቢያንስ በአሁን በሮመዷን ሰዓት እንኳ ስራ አይጠፋም ነበረ። ሳዑዲ አረቢያ ላይ ስራ ጠፍቶ አይጠፋም ነበር ማለት ነው። አሁን ስለ ሳዑዲ አረቢያ የማወራው እነዚህ እህቶቻችን ሳዑዲ አረቢያ ጅዳ ውስጥ ስለሆኑ ማለት ነው። እንግዲህ ጅዳ የት አካባቢ እንደሆኑ አላቅም፣ መረጃውም የለኝም። ምክንያቱም ጅዳ ነን ስትል ስለሰማሁ ነው። እና እኔ እጅግ በጣም ያመመኝ ምን እንደታውቃላችሁ? ከሚበሉት ከሚጠጡት ወይም ደግሞ ከምንም አይደለም፣ ቢያንስ እንኳ የኢንዶሚ መቀቀያ ውሃ አጥተው ከሽንት ቤት ውሃ ቀርተው በዛ ላይ ደግሞ ማማሰያ ማንኪያ አጥተው አንድ ማንኪያ እዚህ ሀገር እኮ 50 ሪያል ወይም ደግሞ 1 ሪያል ነው፣ 1 ሪያል ነው እዚህ ሀገር ማንኪያ ማለት ነው፣ ውድ አይደለም። አንድ ማንኪያ አጥተው በወረቀቱ በኢንዶሚ ወረቀት ኢንዶሚውን ያማስላሉ። ኢንዶሚውን ያማስላሉ። ገባችሁ? የኢንዶሚው ወረቀት ላይ ያለው ቀለም ሙቅ ውሃው ሲነካው ይለቃል። ያንን ቀለም ነው እንግዲህ የሚበሉት። ምክንያቱም አማራጭ የላቸውም። አማራጭ ያለው ሰው ምርጫ ይመርጣል። አማራጭ ያለው ሰው እንኳን በኢንዶሚ ወረቀት የተማሰለን ኢንዶሚ ሊበላ ቀርቶ ኢንዶሚ ራሱን የማይበላ ሰው አለ። እኔም ነኝ። እኔ ኢንዶሚ በዞረበት አልዞርም። አማራጭ ባጣ ግን እንደምበላው ነው እያሰብኩ ያለሁት አሁን ላይ። እነዚህ እህቶቻችን አማራጭ አጥተው ነው። አያችሁ፣ ውሃ የላቸውም። ውሃ ሙቀው የሚቀቅሉበት ብረት ድስት የላቸውም። ማማሰያ ማንኪያ እንኳ የላቸውም ማለት ነው። እንደዚህ የሚያደርጉት እንግዲህ ከኢትዮጵያ ሲመጡ በዚህ በሳዑዲ አረቢያ እስከ 17,000 ሪያል ድረስ እዳ ያለባቸው እህቶቻችን ናቸው። 17,000 ሪያል ማለት በአሁን ሰዓት በጣም ብዙ ነው፣ በኢትዮጵያ ሲደመር ማለት ነው። በኢትዮጵያ ሲመነዘር እጅግ በጣም ብዙ ብር ነው። ይሄንን ሁሉ ብር ተከፍለው መጥተው ግን እዚህ ጋር ያሉበትን ስቃይና መከራ እያያችሁት ነው። ውሃ አጥተው እንደገና ደግሞ የውሃ ማሞቂያ አጥተው ከዛም አልፎ ተርፎ ማማሰያ ማንኪያ እንኳ አጥተው በፕላስቲኩ በኢንዶሚ ወረቀት እያማሰሉ ነው ያሉት። ይህ እነዚህን እህቶቻችንን አምጥተው እንዲህ የሚያሰቃዩቸው ሴትም ከሆነ ልጅ ትወልዳለች፣ ወንድም ከሆነ ልጅ ይወልዳል። የወለዱም ከሆነ በልጆቻቸው ያገኙታል። ግን ለዛሬ ህይወታቸው ማማር እያዩ የነገ ቀብራቸውን እያጠበቡ እንደሆነ አላወቁትም። እባካችሁ እህቶቼ ይህንን ቪዲዮ ለብዙ ሰው እንዲደርስ አድርጉልኝ። ሳዑዲ አረቢያ ያሉ እህቶቻችን በተለይ በቢሮ የሚመጡ ማንም ዙሮ እያያቸው አይደለም። ሲፈልጉ ይደፈራሉ እዛው ውስጥ ሲፈልጉ እንደፈለጉ ያደርጓቸዋል። ሌላውን ተዉትና አረብ ውስጥ ማን ነው እዛው ቢሮ ውስጥ ተቀምጠው ከባለ ቢሮ ባለቤት አንድኛው ኃላፊ ነኝ የሚለው ወይም ደግሞ እዛ ቢሮ ውስጥ ያለው ልጅቷን ከፈለጋትና ልጅቷን እንደፈለገው ማሽከርከር ከፈለገ ስራ እንኳ ቢኖር ስራ አይሰዳትም። ስራ የለም ነው የሚላት። ስራ ብትሄድ እንኳ እጥፍ ነው የሚያስከፍላት። ያንን ደግሞ ቅድስት ፋኖ ጅዳ የምትኖረው እህታችን ተናግራለች። ምንድን ነው ያለችው? እኔ እህቴ የእህቴ ጓደኛና የአጎቴ ልጅ መጡ። የኔ ያጎቷ ልጅ የእሷ ያጎቷ ልጅ ናት። እንግዲህ ያጎቷ ልጅና ጓደኛዋ አንድ ላይ ይመጣሉ። ያጎቷ ልጅና ጓደኛዋ በአንድ ቢሮ አንድ ቀን ይመጡና ያጎቷ ልጅ ስራ ትገባለች፣ ያችኛይቱም ልጅ ስራ ትገባለች። በኋላ ግን ሂሳባችሁ 17,000 ሪያል ደርሷል አላት አለች። ማንን? ያችን የቅድስትን ያጎት ልጅ ጓደኛ ማለት ነው። ከዛ ግን ይሄ ሁሉ ከየት መጥቶ ነው ብላ ስትጠይቅ የቤት ኪራይ፣ የልብስ፣ የምናምን የምናምን ብሎ የመጣሽበት ጭምር 17,000 ሪያል እዲያ ገብተሻል አላት። እሷም እሺ በቃ 17,000 ብሩን እከፍላለሁ እየሰራው ስለሆነ ብላ በምትልበት ሰዓት አይ እኔ አንቺን ስለምፈልግሽ እንደፈለግኩ ማድረግ ስለምፈልግ አንቺንም ገንዘብሽንም ነው የምፈልገው። አይ ገንዘቡን አልከፍልም ካልሽ አንቺ እኔ እንደፈለግኩሽ ላድርግሽ ሲላት፣ ልጅቷ ደግሞ ገንዘብህን ሰርቼ ከፍላለሁኝ፣ አንተን ግን እኔን እንደፈለግክ የማድረግ መብት የለህም። የመጣሁት ስራ ፈልጌ እንጂ አንተን ፈልጌ አይደለም፣ ወይም ደግሞ እዚህ መጥቼ ለመጃጃልና ለመጨማለቅ አይደለም የመጣሁት ብላ በምትመልስለት ሰዓት በግድ ልጅቷን ለማፈን ከስራ ቦታዋ አስወጥቶ በእሱ ስራ አድርጎ እንደፈለገ ለመጫወት ሲፈልግ ልጅቷ ነቅታ ነበርና በውጭ እህት ስለነበረቻት እህቷ በፍጥነት አወጣቻት። እህቷ በፍጥነት ስታወጣት ግን ሳይቀድማት ቀድማ ስታወጣት በጣም ስለተናደደ የቅድስትን ያጎት ልጅ ያዘ ማለት ነው። የቅድስትን ያጎት ልጅ ካፈነ በኋላ ወይም ካገተ በኋላ ቅድስት ጋር ደውሎ እህትሽን አግቻታለሁ፣ አንቺንም ላግትሽ እየፈለግኩሽ ስለሆነ በቶሎ እኔ ጋር ነይ ቶሎ ይላታል። እሷ ደግሞ እህቴን ለምን አገትካት? እኔስ ለምንድን ነው የምመጣው ብላ በምትጠይቀው ሰዓት እህትሽን ያገትኳት እሷ ጋር የመጣች ዘመዳችሁ ጠፍታኛለች። ስለዚህ እሷን እንድታመጣ አንቺ እህትሽን መተሽ የምትጠይቂያት ነገር ካለ ጠይቂያት ብሎ በሚላት ሰዓት ይችኛይቱ ልጅ ደግሞ አንደኛ እሷ እህታችን ዘመዳችን አይደለችም፣ ሁለተኛ ይቺ ልጅ የምታውቀው ነገር የላትም። ያችኛይቱን በምፈልግበት ፈልግ። የዛችኛይቱ እህት ደግሞ በግልጽ ነግረሃለች፣ ብር 9,000 ሪያል ከፍያለሁ። አስቡ፣ 9,000 ሪያል ከፍላለች። የቀረባት እንግዲህ 9,000 ሪያል ነው ማለት ነው። ስለዚህ 9,000 ሪያል ነው የሚቀርብህ። ያንን ብር ደግሞ ቀስ ብዬ ሰርቼ እሰጥሃለሁ ብላሃለች እህቷ ብላ በምትለው ሰዓት እኔ ብሩን አሁን ነው የምፈልገው፣ ወይ ብሩን አሁን ነው የምፈልገው፣ ብሩን አሁን ካልሰጣችሁ ግን አንቺንም እህትሽንም አለቃትም ሲላት ይቺ ልጅ የሚዲያ ተጠቃሚ ስለሆነች ሀቢባም ጋር ገባች። በራሷም ደግሞ ራሷን በማይጎዳ መልኩ ራሷን እየተከላከለች ሚዲያ ላይ ወጥታ ተናገረች ማለት ነው። ይህ የሚሆነው የቢሮ ስራ ነው። ቢሮ ስለ ቢሮ ነው ይህን ሁሉ ማወራችሁ። እንደዚህ ይቺ እህታችን የሚዲያ ሰው ስለሆነች ወይም ደግሞ ይቺ ልጅ እህት ስላለቻት እህቷ ቶሎ ሳይቀድማት ቀድማ ወጣቻት እንጂ እጅግ በጣም በጣም የሚያሳዝኑ እህቶቻችን አሉ። እኔም የደረሰኝ ስላለ ማለት ነው። ለምሳሌ ሰካካ የሚባል አካባቢ እህቶቻችን ከነሱ አልፎ ለየመኒ ሁሉ እየተሸጡ እንደሆነ እዛው ቢሮ ውስጥ ለየመኒ መጫወቻ ሁሉ የሆኑ እህቶቻችን እንዳሉ፣ አረበኛ የሚችሉትን ቶሎ ብለው ከዛ ቦታ እያስወጡ፣ ጉልበት የላቸውን በጉልበት የሚጠቀሙባቸውን በጉልበት የሚከላከሏቸውን እንደምንም ብለው ስራ እያስገቡ ገንዘባቸውን እየተቀበሉ አረበኛ የማይችሉትን ደቀቅ ያሉ ጉልበት የሌላቸውን ተከራክረው መናገር የማይችሉትን ግን ለሱዳን ሁሉ አሳልፈው በብር እየሸጧቸው መጫወቻ እያደረጓቸው እንደሆነ እኔም የማውቀው ታሪክ ነው። ይሄ ሁሉ የሚሆነው ይህ ምንድን ነው ቢሮ የሚባል ቦታ ላይ ነው ማለት ነው። እህቶች እኔ አንዳንድ ጊዜ በጣም ማዝነው ታውቃላችሁ፣ እናት አባት እዛ ስራ ሲያዙን አንፈልግም ብለን እናት አባቶቻችን ረግጠን መተን እዚህ ጋር ግን ይህን ያህል ዋጋ መክፈል እጅግ በጣም ያማል። ቤተሰቦቻችን ይህን ጊዜ እንግዲህ ልጃችን ሳዑዲ አረቢያ ውጭ ሀገር ነው ያለችው ሰርታ ትልካለች እያሉ ልጃቸው ግን እዚህ በክብር ያሳደጓት በክብር ያኖሯት በክብር ወደ ስደት የላኳት ልጃቸው ክብሯንም ማታ ሰውነቷንም ማታ ገንዘቧንም ማታ እድሜዋንም ማታ ማንነቷንም ማታ ተቀምጣለች። ይህንን ቤተሰብ አያውቅም።
ውድ ሀገሬ ልጆች፣ ይሄንን ቪዲዮ ስትከታተሉ ሁላችሁም ቢያንስ share አድርጉልኝ፣ like አድርጉልኝ። አይከፈልበትም፣ ምንም የሚከፈልበት ነገር የለም። ብዙ እህቶቻችን በጭንቀት ውስጥ ያሉ እህቶቻችን አሉ። ቢያንስ የሚደርስላቸው አካል እንኳ እንድናገኝ ሁላችንም መረባረብ አለብን። እንደነዚህ አይነት እህቶቻችንን እንገዛቸው። ሌላው ደግሞ በመጨረሻ ማለት የምፈልገው ልክ ኢጃዛ ቤት ያላችሁ እህቶች አሁን ላይ ስራ የለም እንዳልኳችሁ፣ እስከ ዛሬ ሳውዲ አረቢያ እንኳን የለም ሮመዷን ሊገባ ቀርቶ ከሮመዷን 3 ወር 4 ወር ሲቀር ለሮመዷን ሰራተኛ ስለሚጠፋ እየተባለ ሰራተኛ የማይፈልገው ሁሉ ሰራተኛ ይይዝ ነበረ። አሁን ግን ሰራተኛ ግድ መያዝ ያለባቸው ራሱ ሰራተኛ እየያዙ አይደለም። ምክንያቱም አረቦቹም እየደህዩ ነው። አሁን እንደ በፊቱ ብር የላቸውም። ኑሮ ተወዶባቸዋል። ሀገራችን ላይ እንዳለው ሁሉ እዛ ሀገር ላይም ኑሮ ተወዷል። በፊት በ1000 ሪያል የወር አስቤዛ የሚሞሉትን አሁን 6000 7000 ሪያል ይዘው ሂደው አስቤዛ መሙላት አቅቷቸዋል። ስለዚህ ሰራተኛ መክፈል አቅም የላቸውም። በፊት ለሮመዷን በጣም ብዙ ነገር ነበር የሚዘጋጀው። አሁን እየቀነሱ ነው። ምክንያቱም ደግሞ እነሱም ደመወዛቸውና ውጭ ላይ የሚያወጡት ወጭ እኩል እየመጣላቸው አይደለም። እነሱም እንደኛው ሰው ናቸው። ሲያገኙ ነው ለእኛ ደሞዝ መክፈል የሚችሉት። ከሌላቸው ከየትም አምጥተው ሊከፍሉ አይችሉም። ስለዚህ ውድ እህቶች በመጀመሪያ ስደት ላይ ስትመጡ በመክተብ በሚባል ነገር አትምጡ፣ ወይም ደግሞ በቢሮ የሚባል ነገር አትምጡ። ከቻላችሁ እዛ ሀገር 17,000 10,000 ሪያል ከፍላችሁ የምትመጡበትን ሀገራችሁ ላይ እንደምንም ወደ ከተማ ወደ ደህና ከተማ ገብታችሁ ስሩ። እንግዲህ ጦርነት ያለው በገጠር በገጠሩ በተለይ ደግሞ በአማራ ክልል ነው። ከአማራ ክልል ውጭ ግን ወጥታችሁ የትኛውም ሀገር ላይ እነሱን ተመሳስላችሁ ብትሰሩ መስራት ትችላላችሁ ብዬ አስባለሁ። እንግዲህ ኢትዮጵያ ያለውን ኢትዮጵያ ያላችሁት ናችሁ የምታውቁት። እኔ ግን እዚህ ሀገር ስላለው ስለሆነ የማውቀው እህቶች እባካችሁ የምትችሉትን ሁሉ አድርጋችሁ ራሳችሁን ከእንደዚህ አይነት አደጋ ለመጠበቅ ሞክሩ። የዛሬ መልእክት ይሄን ይመስል ነበረ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። የሙቤ ሸጋ እናት ነበርኩኝ። ቻናሉን like፣ share፣ subscribe ያደረጋችሁ ለብዙ እህቶቻችን እንዲደርስ አድርጉልኝ። እወዳችኋለሁ። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን፣ በእግር ወጥቶ በሳጥን ከመመለስ ይጠብቀን። ሀገራችንን ሰላም ያድርግልን። በስደት ላይ ሆነን ሀዘንን ፈጣሪ የያዝልን። ስደት ላይ ሆኖ ክፋትን፣ ስደት ላይ ሆኖ ረሃብን ፈጣሪ የያዝልን። እውነት ለመናገር የስደት ስራ በጣም ከባድ ነው። የአንድ ብር ኩብዝ መግዛት የሚያቃታቸው እህቶቻችን ወንድሞቻችን ስላሉ እነሱንም እየተጋገዝን እያገዝናቸው፣ ስራ ላይ ያለን ስራ ላይ የሌሉትን እያገዝናቸው ይችን ቀን እንለፋት ለማለት እወዳለሁ። እኛ ኢትዮጵያውያኖች በሀገርም ስቃይ ነው፣ በሰው ሀገር ወጥተንም ስቃይ ነው። ይሄ ደግሞ ራሳችን አለመተዛዘናችን፣ ራሳችን ለራሳችን አለመተባበራችን ነው እና ውድ እህቶቼ ስለነበረን ሁሉ በጣም አመሰግናለሁኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። የውቤ ሸጋ እናት ነበርኩኝ። መልካም ጊዜ። ፈጣሪ አምላክ በሰላም ለሀገራችን ይመልሰን ያብቃን። ሀገራችን ላይ የተራቡ፣ የተጠሙ፣ የተጨነቁ፣ ያዘኑ፣ የተከዙ ሁሉ ፈጣሪ አምላክ መብላት ያቃታቸው በልተው፣ ያዘኑ የተከዙ ስቀው እናያቸው። እወዳችኋለሁ። መልካም ጊዜ።